ሰላም፣ እንዴት ናችሁ? ዛሬ ደግሞ ወደ እናንተ መጥቻለሁ። ይህ ባራክ ቲዩብ ይባላል። ባራክ ቲዩብ፣ ባራክ ማለት ያው blessed ማለት ነው። መጽሐፍ ቅዱስ ቃል ነው። ባራክ ማለት blessed ነው። ዛሬ ደግሞ ወደ እናንተ በዚህ በ YouTube page መጥቻለሁ። YouTube ላይ ደግሞ subscribe ያላረጋችሁ subscribe በማድረግ ይህንን YouTube channel እንድትቀላቀሉ፣ እንድታበረቱኝ፣ እንድታሳድጉኝ እፈልጋለሁ። ዛሬ ደግሞ መልእክት ወደ እናንተ ይዤ መጥቻለሁ። እሱም ምንድን ነው? እግዚአብሔርን እናስቀድም፣ እግዚአብሔርን ማስቀደም፣ እግዚአብሔርን ማስቀደም በሚል ርዕስ ወደ እናንተ መጥቻለሁ። ከመጽሐፍ ቅዱስ ክፍል ኦሪት ዘዳግም ምዕራፍ 5:7 ላይ ያለውን ክፍል በጌታ በኢየሱስ ክርስቶስ አነባለሁ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ፣ በእኔ በቀር ሌሎች አማልክት አይሁኑልህ ይላል የእግዚአብሔር ቃል። ምንድነው እዚህ ጋር እስራኤል ግብፅ ምድር እግዚአብሔርን ያወጣቸው ከዛ ከባርነት ዓለም ውስጥ እግዚአብሔርን በሚለምኑበት ሰዓት፣ በሚጸልዩበት ሰዓት፣ በቃ ይሄ ባርነት ሰለቸን በሚሉ ሰዓት እግዚአብሔር ግን በገባላቸው ቃል ኪዳን መሰረት እግዚአብሔር ከግብፅ ምድር አወጣቸው። እስራኤላውያን አውጥቷቸው በበረሃ እየመራቸው እግዚአብሔር ብዙ የሚፈልጉትን ነገር፣ ብዙ ግብፅ ውስጥ ያዩትን፣ ግብፅ ውስጥ ያማራቸውን፣ በሚፈልጉት ነገር ሁሉ እግዚአብሔር ለነሱ ያማራቸውን ነገር እያደረገላቸው መራቸው እያለ በምድረ በዳ ብዙ በሚያስፈልጋቸው ነገር እግዚአብሔር አብሯቸው እየሆነ፣ እግዚአብሔር እየደገፋቸው፣ እነሱ ግን ምንድነው የሆነ ሰዓት ላይ ጌታቸውን ቀየሩ፣ እግዚአብሔርን ቀየሩት። በቃ ማለት ሌላ ጣዖት፣ ሌላ ነገር ማምለክ ጀመሩ። እና ምንድነው እዚህ ጋር በምድር ላይ እግዚአብሔር ደግሞ የሚለው እኔ አምላክ ነኝ፣ እኔ ከግብፅ ያወጣሁህ እኔ እግዚአብሔር እኔ ነኝ ይላል። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ቀናተኛ አምላክ ነው። እግዚአብሔር ለሱ የሚገባውን ክብር፣ ለሱ የሚገባውን አምልኮ ለሌላ እንዲሰጥበት አይፈልግም። እሱን ሁሌ እንድንከተለው፣ እግዚአብሔር ሁሌም አባታችን እንደሆነ፣ ወደዚህ ምድር ያመጣን እሱ እንደሆነ፣ እሱን እንድንከተለው ይፈልጋል። እግዚአብሔር ማንንም ሰው push አያደርግም። ማንንም ሰው በዚሁን እንደዚሁን ሊል አይችልም። ምክንያቱም እግዚአብሔር የምርጫ አምላክ ነው። እግዚአብሔር የምርጫ አምላክ ነው። በምድር ላይ ስንኖር ምርጫን ሰጥቶናል። ወይ እግዚአብሔርን መምረጥ ወይ ደግሞ ዓለምን መምረጥ ማለት ነው። እና እግዚአብሔር ደግሞ ሁሌም ይቀናል። በቃ ቀናተኛ አምላክ ነው። ለሱ የሚገባውን ክብር፣ ለሱ ማድረግ ያለብንን አምልኮ ለጣዖት ለሰይጣን ስናደርግ እግዚአብሔር ይቆጣል። ትዝ ካላችሁ ካያችሁ እስራኤላውያን ከግብፅ ምድር ወጥተው በምድረ በዳ ጣዖት ሲያመልኩ እግዚአብሔር በጣም ተቆጣ ነው የሚለው። እግዚአብሔር ተቆጥቷል። ምክንያቱም አዘነ ይላል እግዚአብሔር። ምክንያቱም እሱ ነው ያወጣቸው። እስራኤላውያን ደግሞ የእግዚአብሔር ሕዝብ ነው። የእግዚአብሔር ሕዝብ ሆኖ ደግሞ ወደ ጣዖት አምልኮ ሲገባ እግዚአብሔር በጣም ቀናተኛ አምላክ ስለሆነ አዘነ ነው የሚለው። ለዛ እግዚአብሔር ሁሌም የእሱ እንድንሆን ይፈልጋል። እሱን እንድናስቀድም ይፈልጋል። በዕለት ዕለት ኑሯችን በየትኛውም ሁኔታ ውስጥ እግዚአብሔርን እንድናስቀድመው ይፈልጋል። በምንሰራው ስራ፣ በምንወጣበት፣ በምንገባበት እግዚአብሔርን ማስቀደም እንዳለብን ይነግረናል። እንደውም የሆነ አባባል ላይ ስሰማ ሰዎች ናቸው እና አንድ ቤተሰብ ናቸው፣ የሆነ ቦታ tour ሊወጡ መኪናቸው ላይ እቃ አስገብተው ጭነው ምን ብለው ብዙ ነገር አድርገው እና ከመኪና ውስጥ እንደ boot ኡ ላይ እንቁላል ምናምን አስቀምጠው ነበር። እና ሲወጡ እየሄዱ ሊወጡ እያለ እግዚአብሔርን ማስቀደም እንዳለባቸው አንዱ ወገን አብሯቸው ያለው መጸለይ ያለብን እግዚአብሔርን ከፊት ለፊታችን እንዲቀድም ሲል አይ no፣ እግዚአብሔርን ከፊት ለፊት ሳይሆን ከኋላችን እናድርገው፣ እግዚአብሔርን ከኋላ አድርገን እንውጣ ብለው ወጡ። ግን ምንድነው there is something happen፣ አደጋ፣ emergency የሆነ አደጋ አጋጠማቸው፣ accident። ከዛ በኋላ ውስጥ ያሉት ሁሉም ተጎድተው ምኑ ነው የተረፈው? ከኋላ ያለው እንቁላል። የሚገርም ነገር ነው። ከኋላ ያለው እንቁላል፣ boot ውስጥ ያስቀመጡት እንቁላል ተረፈ። ምንድነው? እግዚአብሔርን ከኋላ አድርገውት ነበር ማለት ነው። እና እግዚአብሔርን እንድናስቀድመው በህይወት ተዕለት ተዕለት ኑሯችን በየትኛውም አይነት ሁኔታ ውስጥ እግዚአብሔርን እንድናስቀድም፣ እግዚአብሔርን ከፊት ለፊት እንድናደርግ እግዚአብሔር ይፈልጋል። እግዚአብሔር የምርጫ አምላክ ነው። ቅድም እንዳልኳችሁ እግዚአብሔር የምርጫ አምላክ ነው። ስንመርጠው ነው እግዚአብሔር በእኛ ህይወት የሚሰራው። እግዚአብሔር ስራ፣ እግዚአብሔር ከኛ ጋር ሁን፣ እግዚአብሔር ይሄን አድርግልን ስንል ነው እግዚአብሔር በእኛ ህይወት ላይ ሊሰራ የሚችለው። እና ብያችኋለሁ፣ የሰው ልጅ በምድር ላይ ሲኖር እግዚአብሔር ትችላለህ፣ እግዚአብሔር ታደርግልኛለህ፣ እግዚአብሔር አንተ አምላኬ ነህ፣ አንተ አባቴ ነህ ብሎ እውቅና ለእግዚአብሔር ሲሰጠው እግዚአብሔር ደግሞ በህይወቱ ላይ ይሰራል። አንዳንድ ሰዎች ደግሞ እግዚአብሔር በህይወታችን ላይ እንዲሰራ አይፈልጉም።
አይጸልዩም። ለእግዚአብሔር ሁሉ ነገራቸውን አይሰጡም። እኔ እችላለሁ፣ እኔ አደርጋለሁ፣ በኔ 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 ነው የሚሉት። ብዙ ጊዜ እኔ እኔ የሚል መንፈስ አለ። ብዙ ሰው እኔ እኔ አደርጋለሁ፣ ይሄን አደርጋለሁ ይላል። ግን የሆነ ሰዓት ላይ ወድቆ ታየዋለህ። የሆነ ሰዓት ላይ አቅም አጥቶ ታየዋለህ። የሆነ ሰዓት ላይ ረዳት ፈልጎ ታየዋለህ ያንን ሰው። እና በየትኛውም ነገር ውስጥ አቅም ቢኖረን ባይኖረን ግን በእግዚአብሔር መደገፍ እንዳለብን፣ እግዚአብሔርን ማስቀደም እንዳለብን መጽሐፍ ቅዱስ ይነግረናል። ምክንያቱም እግዚአብሔር ትችላለህ ብለን ስናስቀድመው እግዚአብሔር በእኛ ሕይወት ይሰራል። ወንድሞቼ፣ እኛ እንችላለን ስንል፣ እኛ አቅም አለን ስንል በእኛ ሕይወት ላይ እግዚአብሔር አይሰራም። ግን እኛ አቅም የለንም፣ እግዚአብሔር መስራት ትችላለህ፣ የኔን ሕይወት አደራ ሰጥቻለሁ፣ እግዚአብሔር ሆይ ቅደም ከፊት ለፊቴ ስንል እግዚአብሔር ደግሞ the right time ስራውን መስራት ይጀምራል። ምክንያቱም የምርጫ አምላክ ነው ብያችኋለሁ። እግዚአብሔርን እንድናስቀድመው እሱ ይፈልጋል። እና በዚህ በተለያዩ ሁኔታዎች ልትሆኑ ትችላላችሁ። በተለያዩ ሁኔታዎች ችግር ውስጥ የሆነ ነገር ከብዷችሁ ሊሆን ይችላል። ግን እግዚአብሔርን አስቀድሙት፣ ለእግዚአብሔር ስጡት። የከበዳችሁን ነገር ለእግዚአብሔር አሳልፋችሁ ስጡት። ስትሰጡት እግዚአብሔር በእናንተ ሕይወት ደግሞ ሰርቶ ያሳያችሁ። እኛ ስንደክም፣ እኛ አቅም የለንም፣ በቃ ጨርሻለሁ ስንል እግዚአብሔር መስራት በእኛ ሕይወት ይጀምራል። ምክንያቱም ሁለት ነገር መስራት ስለማይችል፣ እኛም እግዚአብሔርን መስራት ስለማይችል፣ እግዚአብሔር እኛ ስንጨርስ አቅም የለንም ስንል፣ በቃኝ ስንል ነው በእኛ ሕይወት ላይ እግዚአብሔር ሊሰራ የሚችለው። እና ለእግዚአብሔር እንስጠው ሁሉ ነገራችንን። በቃ ቻልንም አልቻልንም ግን እግዚአብሔር አንተ ቻይ ነህ ብለን ለእግዚአብሔር ሁሉ ነገራችን እንስጠው። እግዚአብሔር ደግሞ በእኛ ሕይወት ይሰራል። እና እግዚአብሔርን ማስቀደም እንዳለብን ለሕይወታችን ለኑሯችን ራሱ እግዚአብሔርን ማስቀደም አለብን። መጽሐፍ ቅዱስ ላይ እንደውም ምን ይለናል? ማቴዎስ 6:33 ላይ ያለውን ክፍል በጌታ በኢየሱስ ክርስቶስ ማነባለው። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሁሉም ይጨመርላችኋል ይላል። የእግዚአብሔር ቃል አስቀድማችሁ እግዚአብሔር ጽድቅ መንግስቱን ፈልጉ፣ እግዚአብሔርን ፈልጉ፣ የእግዚአብሔርን ቃል አንብቡ፣ እግዚአብሔር ቃል ምን ይላል የሚለውን እወቁ፣ ጽድቁን ፈልጉ፣ የዛኔ ደግሞ ሁሉ ነገር ይጨመርላችኋል ይላል። ብዙ ጊዜ ይህንን ነገር የእግዚአብሔርን ነገር ትተን፣ የእግዚአብሔርን የነገረንን ቃል፣ የእሱን ጽድቅ መንግስቱን ትተን በራሳችን መንገድ እንጓዛለን። በራሳችን መንገድ ግን ሄደን የትም አንደርስም። ወገኖቼ፣ ልነግራችሁ የምፈልገው ማንም ሰው በራሱ አቅም ሄዶ የትም አይደርስም። ምክንያቱም ሰው ነው፣ ተሰባሪ ነው፣ guarantee የለው፣ የሆነ ሰዓት ላይ ይቆማል። ግን በእግዚአብሔር የተደገፈ፣ እግዚአብሔርን ያስቀደመ፣ እግዚአብሔርን አንተ ትችላለህ ያለ፣ ጽድቁን መንግስቱን የፈለገ ሰው ግን አይወድቅም። ምክንያቱም ሁሉ ነገር ይጨመርለታል ይላል መጽሐፍ ቅዱሳችን ላይ የሚለን፣ ሁሉ ነገር ይጨመርለታል ይላል። እግዚአብሔርን ስናስቀድም፣ ከእግዚአብሔር ጋር ስንሆን፣ ሃሌሉያ፣ ብዙ ነገሮቻችን ይጨመራል። ብዙ ነገሮቻችን ወደኛ ይመጣሉ። ምን እግዚአብሔርን ባስቀደምን ሰዓት ማለት ነው። እግዚአብሔርን እናስቀድመው። እውነት ግን ጽድቁን መንግስቱን ፈልገናል በህይወታችን ስንኖር? ብዙዎቻችን በተለያዩ ሁኔታ ውስጥ ነው የምንሮጠው፣ ለዕለት እንጀራ፣ ለዕለት ኑሯችን፣ ለገንዘብ። አሁን ብዙዎቻችን ለገንዘብ የተገዛን አለን። በዚህ ሰዓት የእግዚአብሔርን ጽድቅ መንግስቱን ጥለን ለገንዘብ ተገዝተን፣ የሆነ ነገር ገንዘብ ሲገባልን፣ ገንዘብ ስናገኝ በዛ ህይወት መቀጠል ወደ እግዚአብሔር ያልተመለስን ብዙ ሰዎች አለን። ግን እግዚአብሔር ቃሉ የሚለን ምንድን ነው? አስቀድማችሁ የእግዚአብሔር ጽድቅ መንግስቱን ፈልጉ፣ ሁሉ ይጨመርላችኋል ይላል የእግዚአብሔር ቃል። እና ወደ እግዚአብሔር እንመለስ፣ እግዚአብሔርን እንፈልገው፣ ለገንዘብ አንገዛ፣ ለሁለት ጌቶች ተገዝተን መኖር ስለማንችል ማለት ነው። እግዚአብሔርን እናስቀድም። ገንዘብ አዎ very important፣ በህይወታችን ላይ ስንኖር በምድር ላይ ይጠቅመናል፣ የምንጠቀምበት ነው እንጂ እሱ እኛን ሊገዛን የሚችልበት ነገር አለ። ገንዘብ እኛ እንጠቀመዋለን እንጂ እሱ እኛን አይገዛንም፣ ሊገዛንም አይችልም። የሚገዛን አንድ እግዚአብሔር አምላክ አለ። እና እግዚአብሔር የሚለን ለሁለት ጌቶች መገዛት አይቻልም፣ አንዱን መተው አለባችሁ። እግዚአብሔርን እናስቀድም። እግዚአብሔርን ስናስቀድም፣ ጽድቁን መንግስቱን ስንፈልግ ደግሞ ሁሉ ነገር ይመጣል ወደኛ ህይወት። ይህንን ማስተዋል አለብን ወገኖች። የምስጋና ሰዎች እንሁን። እግዚአብሔርን የምናመሰግን አይነት ሰዎች እንሁን። እናመስግን። በተደረገልን ባለን ነገር ግን አመስግነን እናውቃለን እግዚአብሔር? እግዚአብሔር ባረገልን ነገር፣ በሰጠን ነገር ግን ቆም ብለን አስበን ማመስገን ችለናል? ይህን ለማድረግ፣ ለማመስገን ሰው ልጅ በህይወቱ ሶስት ቦታዎች መሄድ አለበት። አንዳንዴ ካለበት situation ለመውጣት አንደኛ በሆስፒታል፣ ሁለተኛ እስር ቤት፣ ሶስተኛ ደግሞ የመቃብር ቦታዎች። እዚህ ስንሄድ፣ አንደኛ ሆስፒታል ስንሄድ wow ለካ ሰው አቅም እንደሌለው፣ እኔም በየትኛውም any time ላይ ታምሜ መተኛት እንደምችል፣ በቃ ማንም ሰው በራሱ አቅም እንደሌለው ሆስፒታል ስንሄድ የታመመን ሰው ሲሰቃይ ስናይ እግዚአብሔርን ማየትና ማመስገን እንችላለን። ሁለተኛው ደግሞ በእስር ቤቶች ስንሄድ ደግሞ እስር ቤት ውስጥ ብዙዎች ታስረው ለብዙ አመታቶች በአንድ በተወሰነች ቦታ ውስጥ circle ውስጥ በአንድ በተወሰነች ቦታ ውስጥ ታስሮ ለብዙ አመት ጭንቅ ውስጥ ሀሳብ ውስጥ ያሉ ብዙ ሰዎች አሉ። እነሱን ስናይ ደግሞ ለካ freedom እግዚአብሔር ነፃነት የሰጠኝ አምላክ እንዲህ እንድወጣ እንድገባ ያደረገኝ አምላክ አለ ብለን ልናመሰግነው እንችላለን። ሶስተኛው ደግሞ ወደ መቃብር ቦታዎች ሰዎች ሞተው ወደሚቀበሩበት ቦታ ስንሄድ once ለካ አናቅም እስከ መቼ እንደምንኖር። Once ደግሞ ከሞትን ለካ ድጋሚ ህይወት የለም በምድር ላይ። ይሄን ስል ደግሞ ድጋሚ ህይወት የለም በምድር ላይ ማለት በምድር ላይ አዎ የለም፣ በሰማይ ግን ሌላ የዘላለም ህይወት አለ። በክርስቶስ ላመንን በክርስቶስ ኢየሱስ ላመንን ሰዎች የዘላለም ህይወት አለ በሰማይ። ግን በምድር ላይ ግን once ከሞትን ድጋሚ ህይወት የለም። በዛ ስናይ ሰዎች ሁሉ ወድቀው ሞተው በመቃብር ውስጥ ስናያቸው wow ለካ በቃ አንድ ቀን እኔ ሞታለሁ የሚል ነገር አስበን ወደ እግዚአብሔር ማየት እንችላለን ማለት ነው። እና ወገኖቼ እግዚአብሔርን ማመስገን በተለያዩ ነገሮች ባለን ነገር በሚሆነው በማየው በሁሉም ነገር እግዚአብሔርን ማመስገን እንዳለብን፣ ከእግዚአብሔር ጋር ህብረት ማድረግ እንዳለብን፣ እግዚአብሔርን መፈለግ እንዳለብን ዛሬ እሱን ላወራችሁ ነው ወደ እናንተ የመጣሁት። እግዚአብሔርን መፈለግ አለብን በህይወታችን ላይ። እግዚአብሔር መልካም አባት ነው። እግዚአብሔር ሁሌም ይወደናል። የፍቅር አምላክ ነው። እንደ ሰው አይደለም። እግዚአብሔር ፍቅር አምላክ ነው። ፍቅርን በቃ ራሱ define የሚያደርገው ፍቅርን እግዚአብሔር ራሱ። ወደ እግዚአብሔር እንምጣ፣ እግዚአብሔርን እንፈልገው፣ እግዚአብሔርን ደግሞ በህይወታችን ላይ እናስቀድመው። እግዚአብሔር በእኛ ህይወት ውስጥ ይሰራል። አስቀድመን ጽድቁን መንግስቱን እንፈልግ፣ ሁሉም ደግሞ ይጨመርላችኋል ተብሎ ተነግሮናል። ለዛ እግዚአብሔርን እንፈልግ፣ ወደ እግዚአብሔር እንቅረብ። እግዚአብሔር መልካም አባት ነው። እግዚአብሔር ረዳታችን ነው። ወገኖቼ ሌላ ምንም የሚያስመካን ነገር የለም በዚህ ምድር ላይ ምንም አይነት ነገር። ዘመኑ እያለቀ የመጣበት ደስ የማይልበት ዘመን ውስጥ ነው ያለነው። ሰይጣን ደግሞ በኃይል መንግስቱን እያሰፋበት ያለበት ዘመን ነው። በዚህ ዘመን ደግሞ ከእግዚአብሔር ጋር stick ካላደረግን፣ ለእግዚአብሔር ሁሉ ነገራችንን ሰጥተን ከእግዚአብሔር ጋር ካልሆንን በጣም challenge ውስጥ ነው ያለነው። እግዚአብሔርን እናስቀድም፣ ለእግዚአብሔር እንስጠው። ይሄ ከባድ የሚመስለን ዓለም ውስጥ በሰላም በፍቅር በነፃነት መኖር የምንችለው በእግዚአብሔር ላይ ስንደገፍ ነው። እግዚአብሔር ሆይ አንተ ትችላለህ፣ በህይወቴ ላይ አንተ ስራ፣ አንተ ቅደም ስንል እግዚአብሔር በእኛ ህይወት ሲሰራ ሰላምና ጤና እረፍት በህይወታችን ላይ ይሰፍናል። ለዛ ይህም መልእክት የምነግራችሁ ወደ እግዚአብሔር ነው። እግዚአብሔርን አስቀድሙት። በእያንዳንዱ everything you do ለእግዚአብሔር አሳልፈን እንስጠው። እግዚአብሔርን እናስቀድመው። ወገኖቼ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እግዚአብሔር መልካም አባት ነው። ደግሞ በዚህ በዩቲዩብ subscribe ያላደረጋችሁ ሰዎች subscribe እንድታደርጉ፣ መልእክቴን እንድታበረታቱኝ፣ comment እንድታደርጉ፣ share እንድታደርጉ በዚህ ሰዓት በዚህ አጋጣሚ ጠይቃችኋለሁ። ስለ ሁሉ የእግዚአብሔር ስም የተባረከ ይሁን። ሻሎም፣ ሰላም ሁኑልኝ።